ትውልደ ኢትዮጵያዊ የሆነ ወጣት በዚህ እኔ በምኖርበት በጣሊያን ሀገር ውስጥ ራሱን አጠፋ። ከለሩ ነበረ። በጣም ብዙ ጫና፣ የሆነ ነገር ትከሻዬ ላይ ይከብደኝ። እኔ ምን አጋጠመኝ መሰላችሁ? በተለይ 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 ደግሞ ነጮችን አግብተን የምንኖረው ሴት እህቶቼ ማለት
Hey, what's up? Yeah, we're out inside.
ሰላም ሰላም ሰላም፣ ውድ አድማጭ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። አይኔ ኢትዮጵያ ነኝ። ዛሬ በጣም በሚያሳዝን ሁኔታና በሌላ ርዕሰ ጉዳይ መጥቻለሁ። ያ ምንድን ነው? አንድ ትውልደ ኢትዮጵያዊ የሆነ ወጣት በዚህ እኔ በምኖርበት በጣሊያን ሀገር ውስጥ ራሱን አጠፋ። እንግዲህ ውድ አድማጭ ተመልካቾቼ ለሞተው ልጅ እግዚአብሔር ነፍሱን ይማር፣ ነፍሱን በአጸደ ገነት ያኑርልን እያልኩኝ ለቤተሰቦቹ መጽናናትን ይስጠው እያልኩኝ፣ ምንድነው ልጁ የሞተበት case ተብሎ የሚወራው? ብዙ በነገራችን ላይ የሚወራ ስላችሁ በጣም ብዙ ቲቪዎች፣ በሁሉም ቲቪዎች ቀርቧል ይሄ case ማለት ነው። ምክንያቱም የቀረበበትም case ልጁ ደብዳቤ ጽፏል የዛሬ 2 ዓመት በፊት ማለት ነው። ዘረኝነት ወይ ደግሞ color ማለት ነው። በ color ኡ ነበረ በጣም ብዙ ጫና፣ የሆነ ነገር ትከሻዬ ላይ ይከብደኛል ይል ነበረ ልጁ። በ color ኤ አፍር ነበረ ይል ነበረ። አሽሩካ ሰርቷል ቪዲዮውን፣ እንደው ገብታችሁ ማየት ትችላላችሁ። እና ይሄ ልጅ በጣም ጎበዝ ኳስ ተጫዋች ነበረ፣ ሙዚቀኛ ነው። ግን ኳሱን የተወው በዚሁ ምክንያት ነው ማለት ነው። በ color ኡ ምክንያት ነበረ ያቆመው። ያው የሚወራ ወይ ከሱ በኋላ ጓደኞቹ የሚያወሩትን፣ ብቻ በዙሪያው ያሉ ሰዎች ስለሱ የሚያወሩትን ነገር መቋቋም አቅቶት ነው ያንን እግር ኳስ ያቆመው፣ ወደ ቤተሰቦቹ የተመለሰው ማለት ነው። ይሄ ልጅ ወደ ሌላ ከተማ ተጉዞ ነበረ ይህንን እግር ኳስ መጫወት የጀመረው እና በጣም እጅግ ጎበዝም እና ተስፋም የተጣለበት ልጅ ነበረ። ግን ያው አልቻለም፣ አቋረጠ። ያ ምንድን ነው? በዘረኝነት ወይ ደግሞ በ color ኡ ማለት ነው። እና እንግዲህ በነገራችን ላይ ጄኔራል ስናየው ማለት ነው፣ ታውቃላችሁ፣ ወደ ውጭ ስንወጣ በተለይ especially በነጮች፣ ሁሉም ናቸው ማለት ሳይሆን በአብዛኛው ነጮች ፊት ብዙውን ጊዜ በ color ኣችን ብዙ ጫናዎች ይደርሱብናል፣ ብዙ ነገሮች ይፈጠራሉ ማለት ነው። እና አንዳንዴ ደግሞ እንደዚህ በጉዲፈቻ የሚመጡ ልጆች ብዙ ጫና ይደርስባቸዋል። ያ ምንድን ነው? እነሱ የሚያድጉት ሙሉ በሙሉ የነጮች ባህል ውስጥ ነው ማለት ነው። ስለዚህ ማንነታቸውን እስከሚረሱ ድረስ፣ እራሳቸውን እንደ ነጭ እስከሚቆጥሩ ድረስ ነው እዛ ውስጥ detail ገብቶ በእነሱ ባህል ስለሚያድጉ ማለት ነው። በጓደኞች፣ በዘመድ አዝማድ ሙሉ totally ከጥቁር ወጥቶ እዛ ውስጥ ስለሚያድጉ ራስ አድጎ ራሳቸውን ቆም ብሎ እስከሚያስቡ ድረስ፣ ነጭ የሆኑ እስከሚመስላቸው ድረስ ነው በእነሱ ባህል ተሸፍነው የሚያድጉት ማለት ነው። ያ ነገር ደግሞ ጫና ይፈጥራል። ነገ ከነገ ወዲያ ይሄ ልጅ ምንድን ነው ያለው? እኔም ትንሽ ሆኜ ጓደኞቼ ጥቁሮች ላይ ሲቀልዱ ወይ ደግሞ immigrant ላይ ሲቀልዱ እኔም አብሬያቸው ቀልድ ነበረ፣ እኔም አብሬያቸው አፌዝ ነበረ። ያ ነገር የሆነው ለምንድን ነው? ይሄ ልጅ ሙሉ በሙሉ የነጮች ባህል ውስጥ ስላደገ ነው። ይሄ ልጅ ሙሉ በሙሉ በነጭ ቤተሰብ ውስጥ ስላደገ ነው ማለት ነው። ስለዚህ ማንነቱን የሚያስታውሰው፣ ስለ ባህሉ የሚያስተምረው ሰው አልነበረም አጠገቡ። ስለዚህ ይሄ ልጅ immediately እንደ ነጭ ራሱን እስከሚያስብ ድረስ ነበረ እዛ ውስጥ ያደገው ማለት ነው። ስለዚህ ቤተሰብም ይፈራል። ያሳደገው ቤተሰብ አንተ ጥቁር ነህ፣ እንዲህ ነው የመጣኸው የሚለው ነገር ይፈራሉ። ምክንያቱም ልጁ maybe በእነሱ ላይ ጥላቻ እንዳያድርባቸው ያ ያ ነገር ስለሚፈሩ ስለ ሀገሩ፣ ስለ ማንነቱ፣ ስለተወለደበት፣ ስለ color ኡ ማጫወት አይፈልግም አንዳንድ ቤተሰብ ማለት ነው። በጣም እጅግ በጣም ጥቂት ቤተሰብ ናቸው ይሄንን maybe በመንፈስ ጠንካራ ለማድረግ ልጃቸውን ነገ future ን አስበው የሚያስተምሩት በጣም ትንሽ ናቸው፣ እጅግ በጣም ማለት ነው።
እና ምክንያቱም በሰው ሀገር ላይ ስትኖሩ ብዙ ነገር ይገጥማችኋል ማለት ነው። በጣም ብዙ ነገር በማንኛውም ሀገር ላይ ስትኖሩ ማለት ነው። በነገራችን ላይ በ color ኣቸው ብዙ ነገር ይደርስባቸዋል። ያን ያህልም በጣም ሲያያችሁ የሚደሰት ሰው አለ። ሲያያችሁ ገና ጥቁር በመሆንሽ ፊት የሚከሰክስ ሰው አለ። መንገድ ላይ እንኳን ሲያያችሁ ማለት ነው። እኔ ምን አጋጠመኝ መሰላችሁ? በምኖርበት ሮም ውስጥ አንድ ጊዜ ከባለቤቴ ጋር ሲኒማ ሄደን ማለት ነው። ሲኒማ ሄደን ፊልም እያየን ነበር። Black Panther የሚል ፊልም ማለት ነው። Actors ኡ ሞቷል ይመስለኛል። Totally በጥቁር ነው የተሰራው ፊልሙ እና በጣም modern የሆነ ፊልም ነው። ስለ ወደፊቱ future Africa ተብሎ ነበር የተሰራው እና አንድ ጥቁር አንድ ቀይ ነጭ ነበረ ፊት ለፊቴ ከልጁ ጋር፣ ከ3 ዓመት ልጁ ጋር ቁጭ ብሎ ፊልሙን እያየ ማለት ነው። እና ለዛ ልጅ ምን ይለዋል ፊልሙን እያየ? አፍሪካ ሳቀ፣ በጣም አፌዘና ሳቀ ማለት ነው። አፌዘና ሳቀና አፍሪካኖች የሚበሉት ምግብ የላቸውም፣ ግን በጣም expensive የሆነ ፊልም ይሰራሉ። ያ ልጅ ምንድን ነው ያስተማረው? ያ ልጅ save የሚያደርገው ምንድን ነው? ጥቁሮች የሚበሉት እንደሌላቸው፣ ምንም አይነት ነገር እንደማያውቁ ነው ያ ልጅ የሚገነዘበው። እንደዛም አይነት ሰው አለ። ያንን ፊልም እያየ እሱ ምንድን ነው የሚያስተምረው ልጁን? ለራሳቸው ጠግቦ አልበሉም፣ እንደዚህ አይነት ፊልም ይሰራሉ አይነት ነገር ነበር ሲል የነበረው። እና እንደዚህም አይነት ሰው አለ። ልጆች እንደዚህ ሲያድጉ፣ በእንደዚህ አይነት ቤተሰብ ሲያሳድገው ለጥቁር why not ጥላቻ የማይኖርበት ማለት ነው። Why not ከነሱ በታች አድርጎ የማያስቡበት እና እንደዛም አይነት ነገር አለ ማለት ነው። እና እኔ ለማለት የመጣሁትኝ አሁን ምንድን ነው፣ በጉዲፈቻ ሲመጡ ልጆች በጣም ከባድ ነው የሚሆንባቸው ወደፊት የ color ኣቸው ነገር አምኖ ለመቀበል። ምክንያቱም መንፈሳዊ ወይ ደግሞ እንትናቸው አይምሯቸው አልተገነባም። ስለ ባህላቸው አያውቁ። ጥቁር ወይ ደግሞ እኛ ኢትዮጵያውያን ምን ያህል ጠንካራ እንደሆነን፣ ምን ያህል ታሪክ ውስጣችን እንዳለ ስለማያውቁ ማለት ነው። በመቀጠል ደግሞ እና እንደዛ አይነት ውስጥ ሲያድጉ ልጆች በማንነታቸው አለ ልጁ በ color ኤ አፍራለሁ ነበር ያለው። ይሄ ልጅ ደብዳቤ ላይ ምንድን ነው ያለው? እኔ በ color ኤ በጣም አፍራለሁኝ። Super ምንድን ነው waiters ተቀጥሬ ስሰራ አለ፣ ያን ሁሉ ትቶ ወደ ስራ ስመለስ ከፊት ለፊት maybe ሰዎቹ ላያስቡት ይችላሉ። ገባችሁ? ይሄንን ነገር ማለት ነው። ጥቁር እሱ ስላመጣ እሱ እንዲያስተናግዳቸው ላይፈልጉት ይችላሉ። Maybe ሌላ ነገር ሊያወሩ ይችላሉ። ይሄ ልጅ ግን በፊት ሲያወራ የነበረው ነገር አይምሮ ውስጥ ስላለ ገና ለገና አንድ ነጭ አይታ ፊቱን ከከሰከሰችው በቃ በ color ኤ ነው ብሎ ነው ራሱን የሚያሳምነው። ምክንያቱም አልተገነባም ማለት ነው አይምሮ ማለት ነው። እና እኔ ማለት የምፈልገው especially ውጭ ሀገር ላይ ሆነን ልጆቻችን የምናሳድገው ኢትዮጵያውያን ጥቁሮች በአጠቃላይ ማለት ነው። በተለይ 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 ደግሞ ነጮችን አግብተን የምንኖረው ሴት እህቶቼ ማለት ነው፣ የግድ ልጆቻችን የሀገራችንን ባህል ማስተማር አለብን። የግድ ልጆቻችንን በአይምሮ መገንባት አለብን። ምክንያቱም በተለይ ያልኩት እኛን ያልኩት 50% ኣቸው ነጭ ስለሆነ፣ እኛ ደግሞ ሀገራችን ትተን መጥተን የባሎቻችን ሀገር ላይ ስለምንኖር፣ የባሎቻችን ቤተሰብ ውስጥ ስለምናሳድገው ልጆቻችን በብዛት ማደግ የሚያድጉት እንደገና ደግሞ እኔ አሁን ለምሳሌ የማሳድገው ልጄ totally ነጭ ውስጥ ነው። ምክንያቱም አበሾች የሚኖሩት ሮም ከተማ ነው። እኔ ግን ሮም ሄጄ መኖር አልችልም። ምክንያቱም መኖሪያዬ ከሮም ውጭ ነው። በአብዛኞቻችን እንደዛ ነን። እንደዚህ ከነጭ ጋር ተጋብተን የምንኖረው ሴቶች ማለት ነው። ስለዚህ እናት መጠንከር አለባት በልጇ ላይ ማለት ነው። የሀገሯን culture፣ የሀገሯን ቋንቋ፣ የሀገሯን እያንዳንዷን ማስተማር አለባት ልጇን ማለት ነው። እንደዛ ሲሆን ልጁ በመንፈስ ጠንካራ ሊሆን ይችላል። ነገ ከነገ ወዲያ በ color የሆነ ነገር ቢያጋጥመው color ጥቁር በመሆኑ ማያፍርበት ነው። ምክንያቱም ታሪክ ያለ ሰው ነው፣ ባህል ያለው ሰው ነው፣ ቋንቋ ያለ ሰው ነው። ምንም የሚያሳፍር ነገር የለውም ማለት ነው። ስለዚህ ምን ችግር አለው ጥቁር ቢሆን እኔ ብሎ ያምናል ማለት ነው። እንዴት ጥቁር ሆንኩኝ እኔ ምንም ነኝ ብሎ አያስብም። የራሱን ባህል ካስተማርነው ማለት ነው ልጆቻችን። እና እኛ በውጭ ሀገር ላይ ልጆቻችን የምናሳድገው ሰዎች እጅግ በጣም ፈተና ይገጥማቸዋል። በተለይ ደግሞ እንዳልኩኝ አሁንም ደግሜ እላለሁኝ በነጮች ቤተሰብ ውስጥ ልጆቻችን የምናሳድገው ማለት ነው። ወይ ደግሞ 50% half half የሆኑ ልጆች ማለት ነው። የግድ መገንባት አለብን። እነሱ በባሎቻችን ባህል ውስጥ ከተን ልጆቻችን የምናሳድገው፣ careless ሆነን ስለ ባህላችን፣ ስለ ማንነታችን፣ ስለ ጥቁራችን ባህላችን ምን ያህል ጠንካራ እንደሆነ፣ እምነታችን ምን ያህል ጠንካራ እንደሆነ ልጆቻችንን የማናስተምረው ከሆነ የመንፈስ ደካማ ነው የሚሆኑት። ይሄ ልጅ አባቴ ነጭ ነው፣ እኔ ነጭ ነኝ፣ ልጄ አሁን አባቴ ነጭ ነው፣ ጣሊያናዊ ነው፣ እኔም ጣሊያን ነኝ ብሎ 100% አምኖ የሚያድግ ከሆነ የሆነ ቀን ትምህርት ቤት ውስጥ ይሄ ልጅ ጥቁር ነው ወይ ደግሞ ክልስ ነው ብባል ምንድን ነው ክልስ ብሎ ልጄ ሊደነግጥ ነው ማለት ነው። ስለዚህ እናቶች፣ በተለይ እናቶች ማለት ነው፣ ጠንክረን ልጆቻችንን ስለ ባህላችን፣ ስለ ማንነታችን፣ ስለ ቋንቋችን ልናስተምረው፣ በመንፈስ ጠንካራ አድርገን ልናሳድጋቸው ይገባል ማለት ነው። እና ጉዲፈቻ ስንሰጥ ደግሞ ልጆቻችን እኛ የምናስበው ህይወቱን መቀየሩን ብቻ ነው፣ ግን አይደለም። ምናልባት ህይወቱ ሊቀየር ይችላል፣ ግን የመንፈስ ግንባታ ከምንም በላይ ነው። ከምንም በላይ። ይሄ ልጅ ቤተሰቦቹ በጣም ሀብታም ናቸው፣ ጥሩ ደረጃ ላይ ያለ ልጅ ነው። ግን ያው መጀመሪያ መንፈሱ ስላልተገነባ በከለሩ ላይ ያለው፣ በጥቁሮች ባህል ላይ ያለው በጣም ቦታው ማለት ነው፣ ያ መሞላት ያለበት ቦታ ወይ ስለ ከለሩ፣ ስለ ማንነቱ፣ ስለ ኢትዮጵያዊነቱ ማንም ነገር ማንም ሰው ስላላስተማረ፣ ይሄ ልጅ ሌላ ዓለም ውስጥ ስላደገ፣ ኢትዮጵያዊነቱን፣ ከለሩን፣ ጥቁረቱን አምኖ ስላልተቀበለ፣ ነኝ ብሎ ስለማያምን፣ እንደ እፍረት ስለሚቆጥር ዛሬ ህይወቱን አጣ። በእርግጠኝነት አንድ ኢትዮጵያዊ እዚህ ሀገር ላይ ቁጭ ብሎ ልጆቹን የሚያሳድገው ያን ያህል እንደ የዚህ ልጅ ያህል መንፈሱ አይጎዳም። ለምን እንደማይጎዳ ታውቃላችሁ? እናትና አባቱ ጥቁር ስለሆኑ ኢትዮጵያዊ የሚሆኑ ማንኛቸው ስለ ሀገራቸው ባህል፣ ስለ ሀገራቸው ታሪክ፣ ማንነታቸው፣ መምጫቸው፣ የጥቁር ታሪክ ምን እንደሆነ ስለሚያስተምሩ መንፈሳቸው ጠንካራ ይሆናል። በከለራቸው ይኮሩ ይገባል እንጂ አያፍሩም ማለት ነው። እና ውድ የሀገሬ ልጆች፣ ለማለት የመጣሁት አሁን የሞተው ልጃችንን እግዚአብሔር ነፍሱን በአጸደ ገነት ያኑርልንና ግን እባካችሁ ልጆቻችን በምንም አይነት ሁኔታ መዘናጋት የለብንም። ስለ ባህላችን፣ ስለ ቋንቋችን፣ ስለ ማንነታችን ልናስተምረው ይገባል። ቋንቋውን ልናስተምረው ይገባል። ባህሉን፣ ኢትዮጵያ ምን አይነት ሀገር እንደሆነች፣ ኢትዮጵያ ምን አይነት ጠንካራ ሀገር እንደነበረች ከስር መሰረቱ ልጆቻችንን ልንገነባው ይገባል። እንደዛ ከሆነ ልጆቻችን በመንፈስ አይጎዱም፣ በከለራቸው አያፍሩም። አንድ ሰው ስለ የሆነ ነገር ሲያወራ ስለ እኔ ነው ተብሎ አይጨነቁም ማለት ነው። እንደዛ ለማድረግ እኛ ልጆቻችንን መምከር፣ ልጆቻችን ስለ ሀገራችን ማስተማር፣ ልጆቻችን ጥቁር ምን ያህል ጠንካራ እንደሆነ፣ ጥቁር ምን ያህል ብቻ ብዙ ነገር ባህል አለን፣ ብዙ ታሪክ አለን እና ይሄንን እንድናስተምረው ነው መልእክቴን ለማስተላለፍ የመጣሁትኝ ማለት ነው። ምክንያቱም የሆነ ነገር ሲፈጠር እኔ especially በ color እኔን ሳይሆን ልጄ ነው ማስበው። ታውቃላችሁ፣ እናት የሆናችሁ ስትወልዱ ከራሳችሁ ይልቅ የምታስቡት ልጆቻችሁን ነው። እና የሆነ ነገር በተፈጠረ ቁጥር ስለ ዘረኝነት፣ ስለ color የሆነ ነገር በመጣ ቁጥር ቶሎ ብዬ የማስበው ልጄን ነው። እና ለማንኛውም እባካችሁ ልጆቻችንን በተለይ እንዳልኩት ነው፣ ሶስቴ ደገምኩኝ። በተለይ ነጭ አግብተን የምንኖር ሰዎች ልጆቻችንን በከለራቸው እንዳያፍሩ የመንፈስ ጠንካራ አድርገን ማሳደግ አለብን ብዬ ነው የማስበው። ይሄንን ለመናገር ነው የመጣሁትኝ ማለት ነው።
እንግዲህ ውድ አድማጭ ተመልካቾቼ ከልብ አመሰግናለሁ ስላዳመጣችሁን። እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ። ለልጁም እንግዲህ እግዚአብሔር መጽናናቱን፣ እንግዲህ ለቤተሰቦቹ መጽናናቱን ይስጥልኝ። በጣም አመሰግናለሁ። አገራችን ኢትዮጵያ ለዘላለም ትኖርልን። ቻው።